ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ደግሞ እንግዲህ የምናየው ምንድነው ጉርድ ፎቶ እንዴት ነው የምንሰራው የሚለውን በደንብ እናያለን ማለት ነው። ጉርድ ፎቶ የተለያዩ ፎቶዎችን ብቻ አጠቃላይ የሰራናቸውን ፋይሎች ደግሞ እንዴት ነው ኤክስፖርት የምናደርገው ወይም save የምናደርገው፣ ሙሉ በሙሉ የሰራነውን ስራ መጨረሻ ላይ ከሰራን በኋላ ኤክስፖርት የምናደርገው እንዴት ነው? እሱንም በመጨረሻ ላይ የምናየው ይሆናል። የጉርድ ፎቶ ለመስራት እንግዲህ እዚህ ጋር እንደምታዩት አዲስ ፋይል ላይ ነው ያለሁት። የጉርድ ፎቶ ለመስራት መጀመሪያ ይሄንን ኢንች ላይ እናደርጋለን። እስከዛሬ pixel እያደረገን ነበር ስንሰራ የነበረው ማለት ነው። ዛሬ ግን ምን እናደርገዋለን? ኢንች እናደርገውና እዚህ ጋር ከላይ የምታዩትን 4 እናደርገዋለን። ከታች እንወርድና ደግሞ ይሄኛውን ምን ስንት እናደርገዋለን? 6። ከዚህ በኋላ እዚህ ጋር 72 የሚለውን resolution እኛ 300 እናደርገዋለን። እዚህ ጋር pixel per inch መሆኑን እርግጠኛ ሆኖ፣ ይሄ 8 bit ምና RGB color መሆኑን እርግጠኛ ሆኖ፣ ይሄኛው 8 የነበረው 16 ብታደርጉት ችግር የለውም። እሱ ይኸው እኔ 16 ማረኩት 8 ማረኩት difference ኡ ብዙ አይደለም። አሁን ይሄንን ጨረስኩኝ። እዚህ ጋር ከላይ 4 ከታች 6 እዚህ ጋር ኢንች መሆኑን እርግጠኛ ሆኖ፣ እዚህ ጋር ኢንች ስታደርጉ መጀመሪያ እኛ ራሱ እስከዛሬ ስንሰራ እዚህ ላይ ነበር select የምናደርገው። አሁን ግን እዚህ ጋር ነው select ያደረግነው ማለት ነው። ስለዚህ እዚህ ጋር ያሉ ነገሮችን በስነ ስርዓት ካየን pixel per inch እና ኢንች መሆኑን ነው። ከዚህ በኋላ እነዚህ ነገሮች በትክክል ከተሞሉ ጉርድ ፎቶ ለመስራት አይከብደንም ማለት ነው። እሺ እንቀጥል። አሁን ከዚህ ስንቀጥል እንግዲህ እዚህ ጋር ምንድነው የማደርገው? እኔ create ነው የምለው ማለት ነው። ወደዚህኛው space ይዞኝ ገብቷል ማለት ነው። አሁን እዚህ ጋር እንግዲህ ይህንን space አግኝቻለሁኝ። ከዚህ በኋላ ትንሽ zoom ሆኖብኛል። ወደ በቃ fit screen ላድርገው። አሁን እንደምታዩት እንግዲህ እኔ የምሰራው ሙሉ በሙሉ ስራዬን እዚህ ላይ ነው ማለት ነው። እዚህ ጋር እንግዲህ መጥቼ ምንድነው የማደርገው? መጀመሪያ background ኡን change እናድርገው። ሙሉ በሙሉ white ነው የሆነው። እኛ white የነበረውን background ሌላ color እናድርገው። ለምሳሌ gradient እስኪ solid color እንስጠው፣ አንድ አይነት color እንዲሆን black እናድርገው። እንዴ እዚሁ አካባቢ ይሆን ይህንን color ነገር እንስጠው። አሁን ይህንን color ሰጥቼዋለሁኝ። አሁን ጉርድ ፎቶዎች እኛ ያነሳነው ጉርድ ፎቶ ከፋይላችን ላይ እንወስዳለን ማለት ነው። ያነሳነው ጉርድ ፎቶ ከፋይል ላይ እናስገባለን። ፋይል ላይ አምጥተን ወደዚህ paste እናደርጋለን ማለት ነው። Resize እናድርገው። እንደምታዩት ያነሳነው ፎቶ እንግዲህ ይሄ ብቻ ነው። ይሄ እንግዲህ ከካሜራችን ያነሳነው ፎቶ ነው። ስለዚህ አሁን ይሄንን ፎቶ እንዴት እናባዘዋለን የሚለውን አብረን እናያለን ማለት ነው። አሁን ይሄ ፎቶ እንደምታዩት እንግዲህ በዚህ ልክ ነው ያለው። ስለዚህ ይሄንን ፎቶ የት ላድርገው? ጥግ ላይ ልውሰደውና እዚህ አካባቢ ላስጠጋው። በቃ እንደምታዩት በዚህ መስመር ላይ ብቻ ይሁን ማለት ነው። አሁን ይሄንን ፎቶ ምንድነው የማደርገው? Duplicate ለማድረግ ኮምፒውተር ላይ Alt ን ጫን ብዬ ይዤ በ mouse ኤ፣ እንደምታዩት Alt ን ጫን ብዬ ይዤ በ mouse ኤ ይሄንን ፎቶ ወዴት ወስደዋለሁኝ? ወደ ጎን ወስደዋለሁ ማለት ነው። እዚህ ጋር እንደምታዩት ትንሽ ወደ ጎን ከወሰድኩት በኋላ በዚህ ልክ አደረኩት ማለት ነው። አሁን እንደምታዩት ሁለቱ ፎቶ እዚህ ጋር በዚህ መልክ ነው ያለው። አሁን በደንብ ማስተዋል ያለባችሁ ፎቶ በእርግጥ ጉርድ ፎቶ ስለሆነ ተቆርጦ የሚጣል ነገር ነው። ይሄ ሰማያዊ background ኡ ተቆርጦ የሚጣል ነገር ነው። ነገር ግን እዚህ ጋር ከላይ ትንሽ እኩል አልመጣልኝም። ትንሽ ወደ ላይ ከፍ ላድርገው። አሁን እንደምታዩት እንግዲህ ሙሉ በሙሉ ከዚህ ጋር እና ከዚህ ጋር እኩል ሆኗል ማለት ነው። እሱን check ለማድረግ ለምሳሌ እንደዚህ ስታደርጉ shift ን ኮምፒውተራችሁ ላይ shift ን ጫን ብላችሁ ስትይዙ ይኸው ከአፉ ጋር እስከ አፉ ጋር ያለውን ያሰምርልኛል። ከታችና ከላይም ያለውን ልክ እንደዛው ያሰምርልኛል ማለት ነው። Shift ን ኮምፒውተራችን ላይ ጫን ብለን መያዛችን ምንድነው ዋነኛው advantage ኡ? ከመስመሩ ወጣ ገባ ሆኖ ከሆነ ከመስመሩ እንዳንወጣ ያደርገናል። አሁን ደግሞ ምንድነው የምናደርገው? ይህንን ሁለቱንም ፎቶ እንደዚሁ select እናደርገውና ሁለቱንም ፎቶዎች እንደዚህ select እናደርጋቸውና ምንድነው የምናደርገው? ወደ ታች select እናደርገዋለን ማለት ነው። አሁንም ኮምፒውተራችን ላይ Alt ን ያዝ አድርገን ወደ ታች ነው ፎቶ ነው የምናወርደው ማለት ነው። ይህንን ፎቶ ወደ ታች እዚሁ ጋር እናወርደዋለን ማለት ነው። እዚህ ጋር እንደምታዩት ይሄኛውን ፎቶ በዚህ ልክ አውርጄዋለሁኝ። አሁንም ይሄኛውን ፎቶ በዚህ ልክ እዚህ ጋር እንደዚህ አወርደዋለሁ ማለት ነው። አሁን እንደምታዩት እያንዳንዱ line ይጠብቅልኛል ማለት ነው። አሁን ከዚህ ጋር እና ከዚህ ጋር ደግሞ ልዩነቱን ደግሞ እንደ የተወሰነ ይሄኛው ፎቶ ትንሽ ዝቅ ብሏል። እዚህ ጋር እንደምታዩት እንግዲህ የላይኛው ፎቶ እና የታችኛው ፎቶ ያለው ክፍተት ተመሳሳይ ነው ማለት ነው። እዚህ ጋርም ያለው ክፍተት ከዚህ ጋርም ያለው ክፍተት ተመሳሳይ ነው። ስለዚህ አሁን ደግሞ ምንድነው የማደርገው? ይህንኑ ፎቶ ወደታች ይዤ እወርዳለሁ። እንደዚህ እንደምታዩት እዚሁ ጋር ወደታች ይዤው እወርዳለሁ ማለት ነው፣ እንዳለ ማለት ነው። አሁን እንደምታዩት ሙሉ በሙሉ ጉርድ ፎቶ በዚህ መልክ ሰርተናል ማለት ነው። ይህንን ፎቶ ትንሽ ከ zoom ወጣ ላድርገውና እንደምታዩት ጉርድ ፎቶ አሰራር ለምሳሌ ይሄ በቀላሉ 6 3 በ3 የነበረ ስድስት ፎቶን የሰራ ነው ማለት ነው። በቀላሉ ጉርድ ፎቶን በዚህ መንገድ ልንሰራ እንችላለን ማለት ነው። ሌላው እዚሁ ጋር ሳሳ እንግዲህ አሁን ይህንን ፎቶ ቀጥታ ወስደን እኛ ኤክስፖርት ብናደርገው ሙሉ በሙሉ ጉርድ ፎቶ ይሆናል ማለት ነው። ይህንን ፎቶ እንዴት ነው ኤክስፖርት የምናደርገው ደግሞ አብረን ኤክስፖርት አደራረጉንም እያሳየኋችሁ ልኝ። ፎቶ ኤክስፖርት ለማድረግ ምንድነው የምናደርገው? ፋይል ላይ እንመጣና ወይም በሌላ አባባል ኮምፒውተራችን ላይ Control Shift እና Alt ከዛ W ን አንድ ጋር ጫን ስናደርጋቸው ታዩት እንግዲህ ኮምፒውተራችን ላይ shortcut ም ይሄንን ስንነካም ቀጥታ ወደ ኤክስፖርት ቦታ ይወስደናል። ነገር ግን ሁላችንም ጋር እንዲያመጣልን ምንድነው የምናደርገው? ፋይል ላይ እንመጣና ከዛ በኋላ እታች ላይ ኤክስፖርት የሚል አለ። ኤክስፖርት የሚለውን click ካደረግን በኋላ እኛ export as የሚለው ነው የምንነካው። ይኸው Alt Shift Control plus W ቅድም ይሄንን ነክተን ነው ያመጣልን shortcut። አሁን እኛ export as እናደርገዋለን ማለት ነው። Export as ካደረግነው በኋላ አሁን እዚህ ጋር እንደምታዩት እንግዲህ ይህንን tab ነው የከፈተልኝ በመጨረሻ። አሁን እኛ ምንድነው የምናደርገው? ይህንን tab እንግዲህ እዚህ ጋር እንደምታዩት እዚህ ጋር size ኡ ስንት በስንት ስንት ብዛት ስንት ነው የሚሆንላቸው ነው የሚለው። አሁን size ኡ አንድ በአንድ ነው የምንፈልገው እኛ እዚሁ ጋር እንዳለ ስለሆነ የምንፈልገው ምንም የምንጨምረው የምንቀንሰው ነገር የለም። እዚህ ጋር ሰፈር ይላል፣ ምንም እዚህ ጋር ምንም የምንሞላው ነገር የለም ማለት ነው። ስለዚህ ይሄ select ካልሆነ select መደረጉን እርግጠኛ ሆኑ። እዚህ ጋር ይችኛዋ serious የሆነች ነገር ነች። ምክንያቱም save አይሆንላችሁም፣ ከወጣባችሁ በኋላ ኤክስፖርት አይሆንላችሁም። ከዛ እዚህ ጋር ከመጣችሁ በኋላ ወደዚህኛው ስንመጣ ደግሞ እዚህ ጋር JPEG የተለያዩ ነገሮች አሉ። እኛ ምን ጊዜ የምናደርገው ይሄኛው ነው፣ ምክንያቱም ፎቶውን የምንፈልገው በ soft copy ስለሆነ። አሁን ይሄን እዚህ ጋር ካደረግን በኋላ ከታች ላይ quality ይላል። አሁን ይሄ Photoshop 2024 ስለሆነ ነው quality በ7 የሚለው። 2023 እና ከዛ በታች ያሉት ግን quality እስከ 100 ቁጥር ነው ያላቸው። 80ም ልታደርጉ ትችላላችሁ፣ 100 ማድረግ ትችላላችሁ። እዚህ ጋር ግን አስተካክሎታል። እዚህ ጋር ግን Adobe Photoshop በቀላሉ 7 6 ማለት እዚህ ጋር normal ነው፣ ብዙም ጥራት አይኖረውም። 7 ስታደርጉት ግን በደንብ ጥራት ይኖረዋል ማለት ነው። High quality ነው ማለት ነው። አሁን ወደ ታች ስንመጣ እዚህ ጋር እንደምታዩት እንግዲህ height፣ አሁን ወደ ታች ስንመጣ እዚህ ጋር እንደምታዩት እንግዲህ 11200 በ1800 scale 100 ይላል። ይሄ ፎቶ እኛ 4 በ6 ማለት ልክ ይሄ ፎቶ አራት ማለት ይችኛዋ side ስትሆን፣ ይሄ ፎቶ አራት ማለት ይችኛዋ side ስትሆን፣ ከዚህ ጋር በዚህ እንደዚህ ይችኛዋ side ስትሆን፣ ስድስት ማለት ደግሞ ከዚህ ወደዚህ ያለው ይሄኛው ቁመቱ ማለት ነው ስድስት። ስለዚህ 4 በ6 አድርገን የሞላ ነው ይሄን ነው ማለት ነው በቀላሉ። ስለዚህ እኛ በቀላሉ አራት ቀላሉ ይሄንን የፎቶ scale ነው ማለት ነው። ስለዚህ 800 ይላል። ይሄ 1800 የሚለውም 1200 የሚለውም ቁመቱ width ኡ ቁመቱም ስፋቱም በዚሁ መንገድ ነው መሆን መቻል ያለበት ማለት ነው። አሁን እዚህ ጋር የምንነካው ነገር ምንም የለም። ይሄኛውም እንደምታዩት በዚሁ መንገድ እንዳለ ነው መተወው ማለት ነው። ከዚህ በኋላ ታችም ያው ራሱ ነው ያለው። ከዚህ በኋላ ወዴት ነው የምንሄደው ማለት ነው? እዚህ ጋር እንደምታዩት እንግዲህ ምን የሚል አለ? ኤክስፖርት የሚል ነገር አለ ማለት ነው። ኤክስፖርት ነው የምናደርገው እኛ። ኤክስፖርት የሚለውን click አድርገን የሚያመጣልን አብረን እያየን እንሄዳለን ማለት ነው። እዚህ ጋር እንግዲህ አሁን ኤክስፖርት አልኩት። እዚህ ጋር እንደምታዩት ወደ ታች ስታንሸራቱትም የተለያየ የሚያመጣላችሁ ነገር አለ። ምንም የምትሞሉት ነገር የለም። ታወስጄ ምንድነው የማደርገው? ኤክስፖርት እለዋለሁ። አሁን እንደምታዩት ኤክስፖርት አልኩት። ከዚህ በኋላ ቦታ ያስመርጠኛል። ምን ላይ save ላድርግልህ፣ ምን ላይ ላስቀምጥልህ ነው የሚለው። እኔ እዚሁ ጋር እንዳለ document ላይ እንዳለ ይቀመጥ። ከዚህ ቀጥዬ እዚህ ጋር name ስጡት፣ የፋይሉ name ስጡት ነው የሚለው። Untitled ይላል። Untitled 3 ነው የሚለው። እኛ title እንስጠው። ርዕሱ ምን ብለን እንስጠው? እዚህ ጋር ዝም ብዬ Q ን ሰጥ፣ ምንም የምንነካው ነገር የለም። ስለዚህ የ Q የሚለው name የፋይላችን name ነው። አሁን save እለዋለሁ ማለት ነው። አሁን እንደምታዩት እንግዲህ ሙሉ በሙሉ ፋይላችን ላይ ሄደን ይህንን ፎቶ እናገኘዋለን ማለት ነው። እንደምታዩት ይኸው Q የሚል ፋይል ሰጥቼዋለሁኝ። አሁን ፎቶውን ከፍተን እንየው። ፎቶችን እንደምታዩት እንግዲህ እዚህ ጋር በዚህ መንገድ ፎቶችን ሙሉ በሙሉ editing ሰርተን ጨርሰናል ማለት ነው። ስለዚህ ጉርድ ፎቶ አሁን ይህንን ፎቶ ቀጥታ print ማድረግ እንችላለን ማለት ነው። ፎቶ print ለማድረግም ምንድነው የምናደርገው? እዚሁ ጋር እንመጣና ቀጥታ print የሚል አለ፣ print እናደርገዋለን። ያው Control plus P ን ስትነኩ ቀጥታ print ያደርግላችኋል ማለት ነው። ይህ ማለት የ print machine ካለ ከዛ ጋር connect ካደረጋችሁት። አሁን እዚህ ጋር እንግዲህ እስካሁን ያየነው ምንድነው? ጉርድ ፎቶ አሰራር ነው። ይሄ normal album size የሆኑ ፎቶዎችን እንዴት ነው የምንሰራው? እነሱን ደግሞ እዚሁ ጋር ፋይል ላይ ልምጣና ላሳያችሁ። Album size የሆኑ ፎቶዎችን እንዴት ነው የምንሰራው? ይሄኛው pixel የነበረው አሁንም ኢንች እናድርገው። ከዚህ በኋላ እዚህ ጋር አራት ደግመን እዚህ ጋር አራት ብለን እንጻፍ። አሁንም ከታች ምን ብለን እንጻፍ? ስድስት ብለን እንጻፍ። ከዚህ በኋላ 72 የነበረውን 300 እናድርገው። Pixel per inch ነው፣ 8 bit ነው፣ RGB color white ነው። በቃ ምንም ነገር የለም። አሁን ጨርሰናል። Create አልኩት። Create ካልኩት በኋላ እንደምታዩት እንግዲህ ትንሽ zoom አድርጎታል። Fit screen ልበለው። እንደምታዩት አሁን ሙሉ በሙሉ ይሄንን tab አግኝቻለሁ ማለት ነው። አሁን እዚህ ፎቶ ላይ ነው ጉርድ ፎቶ ምንድነው ይሄ normal ፎቶ አስገብተን የምንሰራው ማለት ነው። እንደ ምሳሌ እኔ ፎቶ እዚህ ጋር አለኝ። እነዚህ ፎቶዎች ማለት እንግዲህ በቀላሉ እነዚህ ፎቶዎች የተሰሩት በዛ መንገድ ነው። አሁን እነዚህ ምንድነው የሚባሉት? Album size የሆኑ ፎቶዎች ናቸው እንደምታዩቸው። ይሄ ፎቶ ማለት እንግዲህ አሁን ሙሉ በሙሉ የተሰራው በ album size ፎቶ ነው። ስለዚህ አሁን አንድም ፎቶ አስገብተን አሁን ለምሳሌ ይሄ ፎቶ እና ይሄ ፎቶ ተመሳሳይ album size ናቸው። ነገር ግን ይሄኛው ፎቶ album size አይደለም። ይሄኛው ወይም ይሄኛው ፎቶ እንደዛ አይደለም። ስለዚህ እስኪ ይሄኛውን ፎቶ ላስገባው። ይሄኛው ፎቶ drag አድርጌ ወሰድኩትና እዚሁ ፎቶ ላይ ለቀኩት ማለት ነው። እንደምታዩት እንግዲህ እዚህ ጋር ትንሽ scale አድርጎ ነው የሚለው። Scale ስናደርገው እንግዲህ እንደምታዩት በጣም zoom ያደርገዋል። እዚህ ጋር እንዳለ አሁን ጨረስኩኝ። Okay፣ ትንሽ የተወሰነ zoom በዝቶበታል ትንሽ። አሁን እንደምታዩት እንግዲህ ይህንን ፎቶ ሙሉ በሙሉ ምን አድርጌዋለሁኝ? Album size የሆነ ፎቶ አድርጌዋለሁ። መጀመሪያ የነበረው ፎቶ size ሌላ ነበረ። ስለዚህ አሁን ይህን ፎቶ ቀጥታ ኤክስፖርት ብለው ራሱ ቀጥታ ኤክስፖርት ያደርግልኛል። አሁን እንደምታዩት ኤክስፖርት አደረግኩት። እንዳለ እዚህ ጋር የምነካካው ነገር ምንም የለም፣ ምክንያቱም እንዳለ ቁጭ እንዳለ ነው። ይህንን ብቻ 7 ላድርገው ኤክስፖርት ሲደረግ scale ኡ ማለት ነው። ጥራቱን quality ውን እዚህ ጋር untitled 4 ይላል። ችግር የለውም። Untitled 4 የሚለውን እኔ ከዚህ በኋላ ወጥቼ አሁን ኤክስፖርት ያደረገልኝን ፎቶ አየዋለሁ ማለት ነው። እዚህ ጋር ያው እንደምታዩት አሁን ሙሉ በሙሉ ምን አድርጎልኛል? Album size ፎቶ እንደምታዩት እዚህ ጋር እንግዲህ ሙሉ በሙሉ ምን ተሰርቷል? Album size ፎቶ ሰርቻለሁ ማለት ነው በቀላሉ። ስለዚህ album size የሆኑ ፎቶዎችን ዋናው ጨዋታው New layer ብላችሁ form ኡን ስትሞሉ ነው። ዋናው ነገር ምንድነው? እዚህ ጋር ነው። ይህንን ስራ ስታስተካክሉ ሁሉም ነገር አንድ ጊዜ ይመጣላችኋል ማለት ነው። ስለዚህ ይህንን በስነ ስርዓት መሙላት ነው። እዚህ ጋር 4 በ6 ያለውን ማንኛውንም ፎቶ ስንሰራ ብዙ ጊዜ አይታችሁ ከሆነ በዚህ ስታንዳርድ ነው የሚሆነው ማለት ነው። ስለዚህ generally እንግዲህ አንድን ፎቶ እንዴት ነው የምንሰራው? አጠቃላይ እንግዲህ እስከዛሬ ድረስ ያየናቸው የተለያዩ የፎቶ editing ኦች አሉ። አሁን ከዚህ በኋላ የምንገባው ምንድነው? ወደ logo create ማድረግ ነው። Logo፣ banner design መስራት፣ የተለያዩ ነገሮችን graph እያደረግን ነው የምንሄደው ማለት ነው። ስለዚህ ወደ ነዛ ስለምንገባ ከፍ እያልን ወደ ላይ ከበድ ወደሚለው ስለምንሄድ በደንብ training ማድረግ ይፈልጋል ማለት ነው class ኣችን። እሺ ተመልካቾቼ፣ ዛሬ ደግሞ ማሳያችሁ ምንድን ነው? አንድ Liquify ስለተባለ የሚገርም filter ነው ማለት ነው። Liquify ን ለማግኘት እንግዲህ የምናደርገው ምንድን ነው? እዚህ ጋር እንመጣና እንደምታዩት መጀመሪያ select እናደርጋለን። እዚህ ጋር መጀመሪያ እንመጣና select ካደረግን በኋላ ወዴት ነው የምንሄደው? ወደዚህ እንሄዳለን ማለት ነው። ምን filter ላይ መጥተን filter ላይ ከመጣን በኋላ እንግዲህ እዚህ ጋር ባለፈ camera raw filter እነዚህን እያንዳንዳቸው ነገሮችን አይተናል። ባለፈ እያንዳንዳቸው ነገሮች አይተናል። ዛሬ ግን የምናየው ምንድነው? Liquify የምትለውን ነገር ማለት ነው። Liquify ን ወይም ባጭሩ ኮምፒውተር ላይ shortcut Shift Control X ን ብትነኩ Liquify active ይሆንላችኋል ማለት ነው። ስለዚህ እኔ Liquify የሚለውን በደንብ ላሳያችሁ ማለት ነው። እንደምታዩት እንግዲህ Liquify በዚህ መንገድ አብርቼዋለሁ ማለት ነው። Liquify ምንድነው? በዋነኛነት ዋነኛው advantage ኡ ምንድነው? ፊታችሁን አንድ ሰው አፍንጫው አጭር ቢሆን ረጅም ማድረግ ይቻላል። ጆሮው፣ ፊቱ ረጅም ቢሆን እንደዛው ማስተካከል ይችላል። አንድ ዝም ያለን ሰው እንዲስቅ ማድረግ ይቻላል ፎቶውን ማለት ነው። አሁን እዚህ ጋር እንደዚህ እንደምታዩት እንግዲህ by default automatically እንደምታዩት እዚህ ጋር እንደምታዩት እንግዲህ እዚህ ጋር ያሰመርኩበት ቦታ ላይ ብቻ ለምሳሌ እዚህ ጋር እንደምታዩት ሁለት መስመር አለ ግራና ቀኝ ላይ። ይሄ ግራና ቀኝ ላይ ያለው መስመር ምንድን ነው? እኔ ጆሮውን አሁን እዚህ ጋር እንደዚህ እንደምታዩት እንግዲህ ትንሽ ወደዚህ ሰፋ ጠበብ ማድረግ ብፈልግ እንደዚህ እንደምታዩት እንግዲህ እዚህ ጋር መጥቼ ማስተካከል የምችለው ስራ ነው ማለት ነው። እዚህ ጋር እንደምታዩት ይኸው ፊቱ ላይ ብቻ በማደርግ ሰዓት ሙሉ ፊቱን ክብብ አድርጎ ያሳየኛል። ለምሳሌ እኔ ይሄን ቁጥር ይዤ ወደ ላይ ብጨምረው እንደምታዩት ግንባሩን ቀና ያደርገዋል። ወደ ታች ባደርገው ግንባሩን ጠበብ ያደርገዋል። ልክ አሁንም እዚህ ጋር መጥቼ እንደዚህ ሰፋ ጠበብ ፊቱን እንደምታዩት ፊቱን ሰፋ ጠበብ ማድረግ እችላለሁ ማለት ነው። እዚህ ጋርም እንደምታዩት እንግዲህ አገጩን ሰብሰብ ልክ እንደምታዩት ማለት ነው። ወደዚህም ስመጣ ልክ በዚህ መንገድ ሰፋ ማድረግ ይቻላል። ይሄ መንጋጋውን አካባቢ ማለት ነው። እዚህ ጋር በምታዩት መንገድ ልክ እንደዚህ አይነት ነገር መስራት ማለት ነው። ሌላው ለምሳሌ አፍንጫውን እዚህ ጋር ከንፈሩን ልክ እንደዚሁ እንዳለ እንደምታዩት ሳብ ሳረገው በጣም ሰብሰብ ይላል። እንደምታዩት ዝም ብሏል። ልክ ወደዚህ ሳብ ሳረገው ደግሞ የዚህን አይነት ቅርጽ ይዛል። እዚህ ጋርም እንደምታዩት አሁን ፈገግ ያለ ለማስመሰል የተወሰነ እዚህ ጋር ሳብ በማረገው ሰዓት just ፈገግ ያለ እንዲመስል ማድረግ ይቻላል። ሌላኛውን ከንፈሩን በዚህ መንገድ ይኸው ከፍ ዝቅ በማድረገው ሰዓት በዚህ ልክ ፈገግ አንድ ዝም ያለን ሰውም ፈገግ ማስባል የሚቻልበት እንትን አለ ማለት ነው። ሌላው አፍንጫውን ነው። አፍንጫውን እዚህ ጋር እንደዚህ ምንም የምታደርጉት ነገር የለም። Automatically የ mouse cursor ኣችሁን ብቻ ወስዳችሁ አፍንጫው አካባቢ ስታስጠጉት ራሱ ነው እንደዚህ የሚሰራው ማለት ነው። ይህንን እዚህ ጋር እንግዲህ አሁን እንደምታዩት ትንሽ ሳብ ባደረገው አፍንጫው አብሮ ሳብ ይላል። የተወሰነ zoom አድርጌ ላሳያችሁ በደንብ። አሁን እንደምታዩት ከ zoom ላስወጣውና እንደምታዩት እንግዲህ zoom አስወጥቼዋለሁኝ። Zoom በደንብ አስወጥቼዋለሁኝ። እዚህ ጋር እንደምታዩት እንግዲህ አፍንጫው እንደምታዩት ረዘም ማሳጠር ማስረዘም ይቻላል። እዚህ ጋር እንደምታዩት ሰፋም ጠበብ ማድረግ ይቻላል አፍንጫው ማለት ነው፣ በዚህ በምታዩት መንገድ። ሌላው አይኑን ጋር እንደዚህ ስትሄዱ የ mouse cursor ኣችሁን እንደምታዩት mouse ኡን ብቻ እዛ ጋር ወስዳችሁ ኮምፒውተራችሁ ላይ left click ን ጫን ብላችሁ ብቻ እንደዚህ የምትሰሩት ስራ ነው። እዚህ ጋርም የግራ አይኑንም በተመሳሳይ የቀኝ አይኑ ማለት ነው። እዛ ጋርም በተመሳሳይ የምትሰሩት ስራ ነው። እዚህ ጋር እንደምታዩት አይኑን ሰፋ ጠበብ ማድረግ ይቻላል ማለት ነው። እዚህ ጋር ለምሳሌ እንደዚህ በምታደርጉት የግራ አይኑ ይሄኛውን አይኑን አሳነስኩት፣ ይሄኛውን ከፍ አድርጌዋለሁኝ። እናንተ የምትሰሩት ስራ ነው። እንደምታዩት በደንብ zoom ብታደርጉትም በዛው ልክ ይወጣል ማለት ነው እንደዚህ። ስለዚህ እናንተ ፊቱን ጠበብ ሰፋ የምታደርጉት ራሳችሁ ናቸው። ምንም የሚጠብቀው ወይም የሆነ እንትን የሚለው ነገር የለም። ይህ እዚህ ጋር ግራና ቀኝ ላይ bounded ያደረገላችሁ ነገር ምንድነው? የምትሰሩት ስራ ሙሉ በሙሉ ይችን face ብቻ ነው ማለት ነው የምትሰሩት። እዚህ ጋር ይሄ ምንድነው? ከዚህ እስከዚህ bounded ያደረገላችሁ ምንድነው? Face ኡ ያለው ከዚህ ጋር እስከዚህ ጋር ባለው ክልል ውስጥ ብቻ ነው ስለሚላችሁ ነው። ስለዚህ እዚህ ጋር ያሉ ነገሮች እንደምታዩት ከንፈሩን በዚህ እስካሁን ባሳያችሁ መንገድም ሰፋም ጠበብ ማድረግ ይቻላል። እዚህ ጋር እንደምታዩቸው የተወሰኑ ነገሮች እነዚህ ላሳያችሁ። እዚህ ጋር የምታዩቸው ነገሮች ምንድን ናቸው? እነሱን አብሬ እያሳያችሁ ሲሄድ ምንድነው እንግዲህ እነዛ ነገሮች forward warp tool ይባላል። Forward warp tool ን ለምሳሌ እዚህ ጋር መጥቼ እዚህ ቅንድቡ አካባቢ መጥቼ እንደዚህ ባደረገው እንደምታዩት ቅንድቡን በዚህ መንገድ ማበላሸትም ማስተካከልም ይቻላል። እንደምታዩት እንደዚህ አይነት ነገር እናንተ ወደ ፈለጋችሁበት ቦታ ልታዞሩ፣ እናንተ ወደ ፈለጋችሁበት ቦታ እንደዚህ ልታንቀሳቀሱት ትችላላችሁ ማለት ነው። የሰውየውን አፍንጫ ለምሳሌ እንደዚህ ብትወስዱት ልታበላሹት፣ ልታስተካክሉት የምትችሉት ነገር ነው ማለት ነው። ቀጥዬ ደግሞ ከሱ ወደ ታች ወርጄ ደግሞ ምን አለ፣ መጀመሪያ forward warp tool ያደረግነውን ፎቶ ከዛ reconstruct አድርገን ደግሞ ምን ልናደርገው እንችላለን? ማስተካከል፣ የተወሰነ ወደ ነበረበት መመለስ። እንደምታዩት አሁን የተወሰነ እያስተካከለልኝ ነገር ነው ያለው ማለት ነው። ልክ ወደ ነበረበት ለመመለስ የምታደርጉት ነገር ነው። ይሄ ያኛው በመጀመሪያ ያበላሸውን በሁለተኛው ደግሞ ማስተካከል መቻል። እሱ ቀጥዬ ወደታች ወረድ ስል ደግሞ smooth tool አለ። Smooth tool ምንድነው? Smooth ማድረግ ነው። ይህን እስካሁን የሰራነውን ነገር smooth ማድረግ፣ በጣም hard የነበሩ ነገሮችን smooth ማድረግ መቻል ነው። ብዙ እዚህ ፎቶ ላይ ያን ያክል apply አላደረገውም። ነገር ግን አንዳንድ ፎቶዎች ትንሽ በጣም የሚያበላሻቸውን ነገሮች smooth ያደርግላቸዋል ወይም ልስልስ ያለ ነገር እንዲሆን ያደርግላቸዋል። ከሱ ቀጥዬ twirl ነው። እሱ እንግዲህ twirl ማለት የተለያየ shape ማስያዝ ነው። እንደምታዩት አሁን ይህን ፎቶ ወደዚህ ብቻ እንደዚህ ባደርገው እንደምታዩት አፍንጫውን ብቻ ዝም ብላችሁ ተመልከቱት። Replicate በማድረገው ሰዓት አፍንጫውን በዚህ መንገድ twirl አድርጎታል ማለት ነው። ሌላው እና አሁን እናንተ እዚህ ጋር መጣችሁ እንጂ በቀላሉ ማለት ነው። ሌላው ከዚህ ጋርም ስትመጡ ልክ እዚህ አካባቢ አሁን እንደምታዩት እዚህ ጋርም ስትመጡ picker tool አለ። አሁን እሱ የእሱም ስራ ምንድነው? ይሄን ለምሳሌ እንደምታዩት ጥብብ አድርጎ ያሳልፍላችኋል ማለት ነው። እንደዚህ እንደምታዩት በደጋገምኩ ቁጥር እዛው ጋር ምን ያደርገዋል? ጥብብ አድርጎ ያሳልፈዋል ማለት ነው። እንደምታዩት በቃ ያለው advantage ይሄ ነው። አንድ በጣም የተበላሸን ፊት ማስተካከል ትችላላችሁ። ከሱ ቀጥዬ ወደታች ወረድኩኝ። Bullet tool የሚል ነገር አለ። አሁንም እሱ ጋር መጥቼ ምንድነው ማድረገው? እንደዚህ እንደምታዩት አሁን ሰፋ ባደርገው አፍንጫው ብቻ በ mouse ኤ left click ላይ በደንብ በምሰራ ሰዓት እንደምታዩት አፍንጫውን በዚህ መንገድ ማበላሸት ማስተካከልም ይቻላል። ነገር ግን የሚጠቅመን ቦታ አለ። እንደምታዩት በዚህ መንገድ ማስተካከል አበላሽቸውም just የሆነ ምንድነው ስሙ የቻምፓንዚ አይነት ነገር አፍንጫ ማስመሰልም እንደዚህ ይቻላል ማለት ነው። እንደምታዩት ነው። ወደ ቀጣይ ስንሄድ ከሱ ቀጥዬ ስንመጣ እንግዲህ push left tool የሚል አለ። Push left tool ማለት ለምሳሌ እናንተ ወደዚህ ብትነኩት እንደምታዩት push ነው የሚያደርገው። እዛ እናንተ የነካችሁበት ቦታ ላይ push ነው የሚያደርገው። ከዚህ በኩልም ስትነኩት ልክ እንደዛው አንድ አይነት direction ብቻ ነው push የሚያደርግላችሁ left tool ላይ ብቻ። ከሱ ቀጥዬ ደግሞ ወደታች ስንመጣ freeze mask tool አለ። Freeze mask tool እንደምታዩት freeze ነው የሚያደርግላችሁ፣ ማስክ ነው። ማስክ ማድረግ ብፈልግ እዚህ face ላይ ብቻ እንደምታዩት freeze mask tool በዚህ መንገድ ላስገባ እችላለሁ ማለት ነው። ምንድነው እናንተ የሰራችሁትን ስራ advantage ኡ ምንድነው? እናንተ የሰራችሁት ስራ አለ። ያንን ስራችሁን ማስክ ማድረግ ብትፈልጉ፣ ማስክ ማለት በቃ እንዳይታይ ብትፈልጉ፣ የሆነ ሸፈን ማድረግ ብትፈልጉ just mask tool ልታደርጉት ትችላላችሁ። እዚህ ጋር ደግሞ quick mask tool አለ። እሱ ደግሞ ምንድነው? ማጽዳት። እናንተ ማስክ ያደረጋችሁትን ነገር ምንድነው ጥቅሙ? መጽዳት። ልክ እንደዚህ ማስክ ያደረግነው ነገር አለ፣ ያንን ነገር ማጽዳት። ይሄ እንደምታዩት እንግዲህ ከዚህ በፊትም በሌላም ፎቶ ላይ ማስክ የተደረገ ነገር ካለ እንደዚሁ ልታጸዱት ትችላላችሁ። አንዳንድ ፎቶዎች ላይ አይታችሁ ከሆነ ፊታቸው shadow ነገር ይደረጋል ወይ ደግሞ blur ይደረጉና ያንን ፎቶም ልክ እንደዚሁ ሊያጸዳላችሁ ይችላል ማለት ነው። Face tool ነው። Face tool እንደምታዩት አሁን እሱን ስትነኩ እዚህ ጋር ያሉ ነገሮችን እስካሁን ያስተካከልናቸውን ነው። ያው እዚህ ጋር መተን face tool ላይ click አድርገን ስለነበረ ነው። Hand tool ነው። Hand tool ያው just move ማድረግ ነው። ምንም difference የለውም። Zoom ም ያው ተመሳሳይ ነው። አሁን እዚህ ጋር ያሉ ነገሮችን በዚህ መንገድ ካሳየኋችሁ እንግዲህ በአጠቃላይ ደግሞ ወዴት ነው የምንመጣው? ከዚህ ጋር እንዳለ እንነሳና እዚህ ጋር የምናያቸውን ነገሮች በሙሉ ያሉ ነገሮችን ደግሞ በሙሉ ምን እንደሆኑ advantage ኣቸውን፣ disadvantage ኣቸውን እያንዳንዳቸውን ላሳያችሁና የዛሬው class ኣችን መጨረሻ ይሆናል ማለት ነው። እዚህ ጋር ያሉ ነገሮችን እንግዲህ እያንዳንዳቸው ሳሳያችሁ እንግዲህ በዚህ መንገድ ነው እናንተ ጋር የሚከፍትላችሁ። እዚህ ጋር ስትመጡ የመጀመሪያው brush tool option የሚል ነገር አለ። ከሱ ጀምሬ ላሳያችሁ። የመጀመሪያው brush tool አለ። Brush tool ላይ እንግዲህ እዚህ ጋር ስትመጡ brush እያደረግነው ነገር ነው። እዚህ ጋር ፊቱን ምኑን brush ስናደርግ የቆየነውን ነገር ነው የሚያሳየን። ቀጥሎ face aware liquify ነው። Face aware liquify በሌላ አባባል እዚህ ጋር face tool ጋር የሰራነውን ስራ እኛ እዚህ ጋር የሰራነው ምንድነው randomly ዝም ብለን እየሄድን እንደዚህ ወደ ላይ ከፍ ዝቅ ነው ስናደርግ የነበረው። ነገር ግን እዚህ ጋር በቁጥር መስራት ይቻላል። ታኛ ሄደን randomly አፍንጫውን ከፍ እንትኑንም ዝቅ ስናደርግ ነበረ። ነገር ግን እዚህ ጋር መታችሁ ግን ማስተካከል ይቻላል። ለምሳሌ አይኑን እንደዚህ ሰፋ ማድረግ ከፈለጋችሁ የሆነ ነገሩ እንደዚህ እዚህ ጋር ጠበብ ሰፋ ስታደርጉም እዛ ጋም ልክ በተመሳሳይ ትንሽ zoom ላድርግና ላሳያችሁ። እዚህ ጋር እንደምታዩት አሁን እንግዲህ በዚህ መንገድ zoom አድርጌዋለሁኝ። አሁን እዚህ ጋር እንደምታዩት እንግዲህ eye width የሚል ነገር አለ። እሱ ብቻ በምጨምረው ሰዓት አይኑን እንደምታዩት ይጨምራል፣ ይቀንሳል ማለት ነው። ይሄ calculation ነው። የአይኑን size ም ልክ እንደዛው መጨመር መቀነስ፣ እዚህ ጋር በቁጥር ነው እዚህ ጋር የምታስተካክሉት ማለት ነው። እዚህ ጋር እንደምታዩት ይሄን በምትነካኩ ሰዓት ራሱ የአይኑን distance ራሱ ከዚህኛው አይኑ ጋር ያለውን distance ራሱ እንደዚህ እንደምታዩት ረዘም ጠበብ ማድረግ ትችላላችሁ ማለት ነው። አንድ normal የነበረን ሰው የሆነ ጥንግርግር ያለ ነገር ልታደርጉት ትችላላችሁ። ስለዚህ እዚህ ጋር እንደምታዩት እንግዲህ የቁጥር ጨዋታ ነው። ቁጥሩ ነው ቀስ እያላችሁ እያያችሁ የምትሄዱት ማለት ነው። እዚህ ጋር እንደምታዩት አፍንጫውን እንግዲህ እኔ እዚህ ጋር ከፍ ዝቅ በማድረገው ሰዓት ቅድም የነበረው አውቶማቲክ ነው የነበረው፣ እኛ ራሳችን ነው ስናስተካክል የነበረው። እዚህ ግን እዚህ ጋር እንደምታዩት ነገር ግን ፈገግ ያለ ነገር ማስመሰል ይቻላል። እዚህ ጋር እንደምታዩት በጣም በወሰድኩ ቁጥር ምን አስመሰልኩት? ፈገግ ያለ ነገር አስመሰልኩት። በቃ ያለውን እንትን ምንድነው ፈገግታ የሆነ የተወሰነ smile የሆነ ነገር አደረግኩት ማለት ነው። Upper lip የሚል ነገር አለ። እሱን በምጨምሩ ሰዓት ከንፈሩ እንደምታዩት ከፍ ያደርገዋል። ሌላው mouth width የሚል ነገር አለ። የአፉን ጠበብ ሰፋ ማድረግ ነው።
ቀጥዬ ምንድነው እዚህ ጋር እንግዲህ forehead የሚል ነገር አለ። ግንባሩን እንደምታዩት እንግዲህ ከፍም ዝቅም የሚል ማድረግ ነው። ከዛ ወደ ታችም አሁን chin height የሚል ነገር አለ። አሁን እዚህ ጋርም እንደምታዩት ሙሉ በሙሉ ከታች ሰብሰብ ያደርገዋል ማለት ነው። በቃ መጀመሪያ የነበረውን ሰውዬ ፎቶ እና አሁን ላይ የነበረውን ሰውዬ ፎቶ ስታዩት ሁለት የተለያዩ አይነት ሰዎች ናቸው የሚመስሉት ማለት ነው። በምንም መንገድ የሚመሳሰሉ ሰዎች አይመስሉም። መጀመሪያ ላይ የነበረው የአንድ ሞዴል ፎቶ ነው የነበረው። አሁን ላይ እንደምታዩት ግን ይህንን ፎቶ ከዛ ሰውዬ ፎቶ ጋር ምናልባት በቆዳቸው ቀለም ይመሳሰሉ ይሆናል እንጂ በፊት ቅርጻቸው በምናቸውም አይመሳሰሉም። ምክንያቱም አሁን ላይ ያለውን የፊት ቅርጽ ሙሉ በሙሉ እኛ ቀይረነዋል ማለት ነው። አሁን ከዚህ ቀጥዬ ደግሞ load mask option የሚል ነገር አለ። ያው እዚህ ጋር ያየናቸውን ነገሮች እዚህ ጋር በ calculation ነው የምናያቸው ማለት ነው። በሌላ አባባል አሁን load mask የሚለው እንግዲህ እዛ ጋር ቀደም እያየን የነበረውን ነገር ነው እዚህ ጋር በማስክ የምናየው ማለት ነው። Show grid የሚል ነገር አለ። Grid አድርገን እንዲያሳየን grid ኡን አጠቃላይ እንግዲህ እዚህ ጋር show away liquify አይኖቹን ለማስተካከል አፍንጫውን፣ አፉን አጠቃላይ ያሉ ነገሮችን እዚህ ጋር for አሁን ይህ እንደዚህ ከጨረስን በኋላ እታች ላይ ሄደን ምንድን ነው የምናደርገው? እዚህ okay እንለዋለን። Okay ካልነው በኋላ እንግዲህ ሙሉ በሙሉ የምናገኘው ፊት ይህን ነው ማለት ነው። መጀመሪያ የነበረን ፊት እንግዲህ እዚህ ጋር እንደምታዩት መጀመሪያ የነበረው የልጁ ፊት ይሄኛው ነው የነበረው የሰውየው ፊት። አሁን እኛ ግን ወዴት ቀየርነው? ወደዚህኛው ፎቶ ቀይረነዋል ማለት ነው። ሙሉ በሙሉ እንደምታዩት አሁን ምንም መንገድ አይመሳሰሉም። ስለዚህ ይህንን ፎቶ አንድን ፎቶ በዚህ መንገድም ማስተካከል ይቻላል። እንደምታዩት እስካሁን ያየነው እንግዲህ አጠቃላይ Liquify ዋናውን ስራ ይይዛል ማለት ነው። አንድ ሰው የፊቱን ቅርጽ ወደ ፈለጋችሁበት ቦታ መቀየር ይቻላል። ተመልካቾች፣ እስካሁን የነበረኝ class እንግዲህ አጠቃላይ photo editing ላይ የነበረን class እንግዲህ ይህን ይመስላል። ከዚህ በኋላ የምንሄደው ደግሞ ምንድነው ወደ logo graphics design መስራት፣ የተለያዩ banner design ኦችን፣ business card ኦችን መስራት ይቀጥላል ማለት ነው class ኣችን። ለዛሬ የነበረ class እዚሁ ጋር ይበቃል። እስካሁን አብሬያችሁ የነበርኩት ማክቤል ነበርኩ። አመሰግናለሁ።